ሰላም ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬም በሚገርም ዋጋ ቅናሽ አንድ ቤት ይዤላችሁ መጥቻለሁ። ይህንን ቤት የተስማማና የወደደ ይገዛዋል ማለት ነው። እናም ስለ ቤቱ ስለማወራችሁ የቤት ዋጋ ነው ዛሬ የማወራችሁ ማለት ነው። የት ቦታ እንደሚገኝ፣ ስንት ካሬ እንደሆነ፣ እንዲሁም ደግሞ ዋጋው ስንት እንደሆነ፣ ምን ያህል ቤት እንዳለው ያሉትን መረጃዎች በሙሉ ስለማደርሳችሁ እስከ መጨረሻው ቪዲዮውን በመከታተል የቤት ገዢዎች ማለት ነው ማየት ትችላላችሁ። አብራችሁኝ በመሆን ቆይታችሁን ከኔ ጋር አድርጉ። ሲቀጥል ይህንን ቻናል የእናንተ ምርጡ ቻናል ዘወትር ምርጥ ያለውን እንዲሁም ደግሞ አሪፍ idea ያለውን ስለ ስራ፣ ቢዝነስ፣ የተለያዩ የምርት ዋጋዎችን ይዞበት ይመጣል። ይህንን channel subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ቪዲዮውን like በማድረግ ለሌላው እንዲደርስ ማድረግ ይችላሉ ማለት ነው። እንዲሁም share ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ ማካፈላችሁን አትርሱ። ስለምትከታተሉኝ እጅጉን አርጌ አመሰግናለሁኝ። አዲስ ከሆናችሁ subscribe። ዛሬ እንግዲህ ይዤላችሁ የመጣሁት ቤት ነው። የቤት ዋጋ እናያለን ማለት ነው። እንዲሁም ደግሞ እላዩ ላይ ቤት አለው፣ መሬቱ ላይ ባዶ መሬት አይደለም። ስለዚህ ስለሱ እናወራለን ማለት ነው። ከተመቻችሁ መግዛት ትችላላችሁ ማለት ነው። Okay፣ ይህ ቤት በ245 ካሬ ያህል ስፋት ያለው ነው። ነገር ግን ዋና ይዞታው 195 ካሬ ነው። ማለቴ የይዞታው መውጫ ላይ 3 ሜትር እርዝመት ስላለው ነው። ዋናው ይዞታው ግን 195 ካሬ ሜትር ነው። እንግዲህ በዚህ ቦታ ላይ የተሰራ ቤት አለ። አራት ክፍል ተሰርቶበታል። አንድ ትልቅ ሳሎን፣ ሁለት መኝታ ቤትና አንድ kitchen ያረፈበት የጭቃ ቤት ነው። አንድ እጅ ምርጊት ነው እንደምታዩት ከምስሉ ላይ ማለት ነው። ሙሉ ውስጡን አላየሁትም፣ አልተሰጠኝም፣ ማለቴ አልተሰጠኝም ፎቶ። ከውጭ ግን ያው እንደምታዩት ተሰጥቶኛል። የመሰረቱንም አስቀምጥላችኋለሁ። መሰረቱ ሲቆፈር ውሃ ልኩ ተነስቷል። መሬቱ አንድ እጅ ኮንክሪት ሆኖ አለ። የሚቀረው ልስን ነው። Finishing በሙሉ ይቀረዋል። ኮርኒስ ይቀረዋል። በሩ ላይ ደግሞ ብረት በር ነው፣ ማለት ብረት የሳሎኑ ክፍት ነው በአንድ በኩል ማለት ነው። እንደምታዩት መስታወት ይገጠምበታል። መስታወት ይቀረዋል። እንዲሁም የመኝታ ቤቶቹ ሁለት ሳሎ ምንድነው ሁለት መስኮቶች አሉት። ይህን አራት ክፍል 66 ቆርቆሮ ነው የፈጀው። እንደ ራስ ተደርጎ የተሰራ። አሁን ሰዓት ያው እቃዎች ስለተወደዱባት ነው እንጂ ልጅቷ የምሸጠው ለራሷ ብላ ነበረ መሰረቱን ያስነሳችሁ ማለት ነው። እንዲሁም ደግሞ safety tanker ከፊት ለፊቱ ማስቆፈር ትችላላችሁ። መኪናን የሚያስቆም አድርጋችሁ መስራት ይቻላል። ሌላም ሰርቪስ ቤቶች በጎኑ ላይ ማሰራት ይችላል። ይህ የምነግራችሁ ቤት ዋጋ ቦታውን ልንገራችሁ መጀመሪያ። ይህ ቤት የሚገኘው ኬሚሴ ወጣ ብሎ ከኬሚሴ ማለት ነው። በጣም ሩቅ አይደለም። ከኬሚሴ ዳር አካባቢ መሰና የምትባል አካባቢ ላይ ነው የሚገኘው ቦታዋ ማለት ነው። መሰና ትባላለች። እንግዲህ ያው ቤቱ ህጋዊ ቢሆንም ካርታ የግብር መክፈያ ገና አልወጣለትም። በምሪት ስለሆነ ከቀበሌ ካርታና ፕላን ይወጣለታል ወደፊት ማለት ነው። ውሃና ማብራትም ይቀረዋል። ኮርኒሱም አልተሰራም። እንደምታዩት ከምስሉ ላይ ብዙ ነገሮች ይቀሩታል። ነገር ግን እና ምርጥ ቦታ ነው። በተለይ ለሙስሊሞች፣ ሙስሊም ቤተሰቦች ናቸው አካባቢው ላይ የሚኖሩት ማለት ነው። ምርጥ ሰዎች፣ በጣም ጥሩ ሰዎች ናቸው። አካባቢው ለመኖሪያ በጣም በጣም ይመቻል። ከወደዳችሁት ከፈቀዳችሁት እኔ ራሴ አገናኛችኋለሁ ማለት ነው ከሻጩ ጋር እና መገናኘት ትችላላችሁ ማለት ነው። ዋጋው 1 ሚሊዮን ብር ይባላል። እንግዲህ ቦታው ምቹ ነው ብያችኋለሁ ለመኖሪያ። ወደ ደሴ የሚወስደው ወይ ከአዲስ አበባ ወደ ደሴ ከሚወስደው ከአስፋልት ምንም ያክል አይረቅም። ውሃም ማብራትም ማስገባት ትችላላችሁ ማለት ነው። መንገድ ዳር ነው። መኪና መግባት ይችላል። ብዙ ነገሮች እና በጣም ደስ የሚል ቦታ ነው። መግዛት ከቻላችሁ ከወደዳችሁ ድርድር ይኖረዋል። መግዛት ትችላላችሁ ማለት ነው። ብዙዎቻችን በሰው ሀገር ተሰደን እንዴት አድርገን ቤት እንኳን እንግዛ ብለን እናስባለን እና እህቶች ደግሞ ያው ካለንበትም ከኑሮ አንጻር ከተለያዩ ነገሮች አንጻር ቤት ላይ ቢውል ቤት መሬት ቦታ ቤት ስንገዛ ይጨምራል እንጂ አይቀንስም፣ አያከስርም። እና ገንዘባችንን እዛ ላይ ብናስቀምጠው ሄደንም ማረፊያ ይሆነናል። ይሄ ደግሞ ትንሽ የቀረው እንትን ነው፣ ብዙ አይደለም፣ የተወሰነ ነገር ነው የቀረው። በጣም ቆንጆ ቤት ነው። እኔ ቢኖረኝ እገዛው ነበረ፣ ገንዘቡ ቢኖረኝ ማለት ነው። እና ደስ የሚል ቦታ ነው። ከወደዳችሁ መግዛት ትችላላችሁ ማለት ነው። እና ወገኖቼ እኔ ያው ለእናንተ ምርጥ ያልኩት ነው ማደርሳችሁ። ብዙዎቻችሁ ሰሞኑን በሰራኋቸው ቪዲዮዎች ላይ አስተያየታችሁን እየሰጣችሁኝ ትገኛላችሁ። በጣም ነው የማመሰግነው። ግን ቪዲዮ ስታዩ እስከ መጨረሻው ለማየት ሞክሩ ማለት ነው። ምክንያቱም እስከ መጨረሻው ስናይ ቪዲዮ ላይ ሙሉ መረጃ ይኖራል። መረጃ የሌለው ነገር እኔ ይዤ አልመጣም። ምክንያቱም ለእናንተ ይጠቅማል እንድትጠቀሙም እፈልጋለሁ። ሁሉንም አይቻለሁ፣ ስደቱንም ማጣትንም ማግኘትንም ሁሉንም ያየው ሰው ነኝ እና ስለዚህ ሰዎች እንዲጎዱ አልፈልግም። ብላክስ እኔ እንዳውም ተጠቅመው ባያቸው ደስ ይለኛል። በተሻለ እንደውም ውስጤ ደስ የሚለው ማለት ነው። የሰው ደስታ የሚያስደስተኝ ሰው ነኝና እባካችሁ መረጃዎችን በደንብ በማዳመጥ ወደፊትም የቀጣይነት ያለው ነገር ስለሆነ በደንብ አዳምጣችሁ እንትን በሉ ማለት ነው። ለዛሬ የነበረኝ ቆይታ ይህ ነው። ከፈለጋችሁት ቤቱን ከወደዳችሁ comment መስጫው ላይ አስቀምጣለሁ ስልክ ቁጥር፣ በዛ ገብታችሁ ቤቱን ማየት ትችላላችሁ። እዛ አካባቢ ቤተሰብ ካላችሁ ሄዶ check ማድረግ ይችላል። ስለ ተከታተላችሁን ከልብ አመሰግናለሁ። Like ማድረጋችሁን አትርሱ። እንዲሁም ቤተሰብ መሆናችሁንም እንዳትዘነጉ። ወዳችኋለሁ፣ አከብራችኋለሁ። Bye bye።